ላሊበላ በእምነት የቀረጸኝ።
ሰላም ሰላም ሰላም፣ እንዴት ናችሁ? ዘፈኑ ይቆየን። አንዳንድ ጊዜ ብስለት ያጠረን ሰዎች ያለን፣ በጣም ያጠረን ማለት ነው። በጣም ተናድጃለሁ። የተናደድኩበት ነገር አንድ ነገር አለኝ። አማራ ማለት በተፈጥሮ ጥበበኛ፣ አስተዋይ፣ አርቆ አሳቢ፣ ያለመበት ደራሽ ነው። እኔ የማውቀው አማራ ማለት ነው። ዛሬ ለምን ተበሳጨሽ ብትሉኝ የጀኔራል አሳምነው ጽጌ ገዳዮች officially ፎቶቸው ወጥቷል፣ የሚታይ ነው ማለት ነው። ሰው ሌባን ወይ ጠላትህን ልታጠቃው ስትፈልግ መጣሁልህ ተጠንቀቅ እያልከው አይደለም። አሁን እዚህ ላይ ሲሯሯጡ ያየኋቸውን ፎቶግራፍ አይቼ በጣም ነው ያዘንኩት። በጣም ማለት ነው። በቁርጠኛ ልጆች፣ በእውነተኛ አማራዎች ያለበት ጉድጓድ ውስጥ ፈልገን እንድናገኘው ማድረግ ሲቻል አደባባይ ላይ አውጥታችሁ ፎቶ ስትበትኑ ጠላት መጣሁልህ ሸሽ ተጠንቀቅ እያላችሁ በአንድ በሌላ መልኩ እያገዛችሁት ነው። ገብቷችኋል? በእናንተ ቤት ማጋለጣችሁ ነው። ምን ዋጋ አለው ታዲያ አጋልጠን ሰውየው እንዲሸሽ ካረግ ነው? ይሄን ጀግናችን ያገቡበት ጉድጓድ ውስጥ እነሱ መክተት ስንችል ነው ጀግና የምንባለው። በቃ ስልት የለም። በስሜት መነዳት ብቻ ነው። በስሜት መሯሯጥ ብቻ ነው። አናባቱ እናንተ የውሻ ልጅ እዚህ ውስጥ ያለ ዛሬ ይሳደባለሁኝ፣ በጣም ይሳደባለሁኝ። አስቀናው የምትባል የታባሃለ ዛሬ በእውነት እሳደባለሁ። በጣም ነው የምሳደበው። የምሳደበውም ሌባ ልትይዘው ስመጣ ተጠንቀቅ እያልክ ማስጠንቀቂያ እየሰጠኸው እንዲሸሽ ተባበራችሁት፣ እንዲጠፋ ተባበራችሁት። ለምን social media ላይ ፎቶግራፉ እየተሰራጨ ነው። ሌባ መቼም አንድ ቦታ ላይ ቁጭ ብሎ አይጠብቀንም። አልታወቀብንም፣ አልታየንም፣ አልተሰማብንም ብለው ቁጭ ባሉበት ሰዓት በማዘናጋት መያዝ ሲቻል የደንቆሮ ጥርቅም የመሀይም ስብስብ ገዳያችን እጃችን ላይ እንዲያመልጥ አረጋችሁት። የሚመጣውን ሁሉ እያወጡ አደባባይ ላይ ማስጣት። መቼ ነው ግን በጥበብ የምንመራው? መቼ ነው በሰፊው አእምሮ የምናስበው? እስኪ ንገሩኝ። መቼ አርቀን የምናስበው? የተገኘውን ሁሉ በቃ information ነው እያልን እያመጣን መለጠፍ ነው። ቀስ ብሎ ይዞ ይሄን information ውስጥ ለውስጥ መስመር ኔትወርክ ፈጥሮ ከሀገር ቤት ጋራ contact በማድረግ ያሉበት ቦታ ላይ እኮ መድረስ ይቻላል። የተደበቁበት ቦታ ላይ ምድር ካልገቡ በስተቀር የሰው ልጅ የታባቱን ቢገባ አይጠፋም። ውስጥ ለውስጥ መስጠት ሲቻል፣ መነጋገር ሲቻል፣ መረጃ ውስጥ ለውስጥ መለዋወጥ ሲቻል እነ መሀይሞ ሆዬ አደባባይ ላይ ታሰጡትና ሌባ በቃ ወዬ ወዬ ሌባ እንዲሸሽ ታረጋላችሁ። እንዲህ አይነት ትግል፣ እንዲህ አይነት ግራ የገባው ነገር ምን አይነት ትውልድ ምን አይነት ደንቆሮች እንደሆንን እኔ ጥግ የመሀይም ጥግ ነን። በቃ እያንዳንዷ ታወጣና እኔ ቀድሜ ተቀበልኩኝ ውጣ አንተ ቡሽቲ፣ ዘመነ ስትል አልነበረም ወይ? ና ውጣ። ሰናይት ነው ውጭ ውጭ። አዎ አጀንዳ አታስቀይሩ። እዚህ እየመጣሽ ለፈልፋለሁ የምትይ ካለሽ በ block አባርሻለሁኝ። በ block ማለት ነው። ውስጥ ውስጡን ፍርድ የለም መቼስ። እሺ አስገባችኋለሁ። መጀመሪያ ሀሳቤን ልስጥ ባካችሁ። ውስጥ ውስጡን ውስጥ ውስጡን መስራት ሲቻል፣ ውስጥ ውስጡን መረጃን በማቀበል መስራት ሲቻል፣ በጥበብ ሙያም በልብ አድርገን ያሉበት ቦታ ላይ እኮ ይደረሳል። ለምንድን ነው አራግበን እንዲጠፉ የምናደርጋቸው? በእኛ ቤት አፈላልጉ ነው። በሌላኛው መልኩ ግን እንዲጠፉ ደግሞ እያገዝናቸው ነው። በጣም ነው ያዘንኩት። በጣም አማራ እኮ ጥበበኛ ህዝብ ነው። አማራ ጥበብ የተሞላ ህዝብ ነው። እናንተ ግን ያገኛችሁትን ሁሉ አንጥታችሁ FB ላይ ትለጥፋላችሁ። ተመቸችን ብላችሁ እቺ ኔትወርክ ዋይፋይ ከየትም ከየትም ትለቃቅሙና ያ ሰው ሲልክላችሁ መረጃ ብሎ ነው የላከላችሁ። ይሄን መረጃ አደባባይ ላይ ሰውየው ማውጣት አቅቶት እኮ አይደለም። ፎቶ ሲልክላችሁ ወይ ሌላ ነገር ሲልክላችሁ አጣሩ እና ድረሱበት ነው መረጃ ብሎ ነው የላከላችሁ። ይህን መረጃ ግን አውጥታችሁ አደባባይ ላይ መረጃነቱ ይቀርና የአደባባይ ምስጢር ይሆናል። ምንድን ነው ስትፈሱም ስተነፍሱም ስትበሉም ሁሉም ማወቅ አለበት። ሁሉ ለምንድን ነው እኛ የአባቶቻችን ልጆች ያልሆን ነው? ለምንድን ነው እኛ በጥበብ የማንራመደው? ለምንድን ነው እኛ ውስጥ ለውስጥ ተነጋግረን እነዚህን ወረበሎች እጃችን ላይ የማናስገባው? አሁን በቃ FB ላይ አሰራጭታችሁታል። መሀይም አይደሉም፣ እነሱም ይጠቀማሉ። ሰውየው የባስ እንዲጠፋ እንዲሸሽ ማስጠንቀቂያ ነው የሰጣችሁት። ይኸው ፎቶ ተበትኗል፣ ይጠፋሉ። ዝም ብላችሁ ባሳቻ ቦታ ላይ ይዛችሁ ጠላትን መድፋት አትችሉ። ድንቁርና ነው። የገዛ እህታችሁ ለመሳደብ ግን አንደኞች ናችሁ። ቱሩሩሩሩሩ ትላላችሁ። እስኪ እንደው ከስድብ ጽዱና ጥበብን ተማሩ። ከስድብ ጽዱና አርቆ ማሰብን ተማሩ። የሴራ ፖለቲካ አገራችን እየናጣት ነው። በሴራ ፖለቲካ አማራው እየተበላ ነው። ሴረኞቹ እያሴሩ በአጠቃላይ አመራሮቹ በልተዋቸዋል። አሁን አዲስ የመጡት የስልጣን መንበሩን የተቆጣጠሩት ይሄን በቃ ይኸው ተዘጋጅና ጥፋ ነው። ይሄ ድንቁርና ነው። እኔ እግዚአብሔር ይመስገን የእስራኤል ወታደር ሁኜ ለ3 ዓመት አገልግያለሁኝ። በውትድርና የምሰለጥነው መረጃ ሲደርስህ መረጃውን በትነህ ይኸው ልመጣ ነው ልፈልግህ እያልክ አይደለም። መረጃውን ይዘህ ነው የምታገኘው። ይሄ ሳይገባን ብቻ ሶስተኛ ክፍል ያልጨረስን ድኩማን ማይማን ሁሉ መረጃ ብሎ ያወጣውን ብትንትንትን አረጋችሁትና አሁን እሺ ምን ተገኘ? ሰውየውን ይዘዋለን፣ አጫፋሪዎችን እንይዛቸዋለን። የንጹሐን ደም ያው እንግዲህ እግዚአብሔር የንጹሐን ደም የት አባታቸውም አሳልፎ አይልካቸውም። እዛው እንደ ጦስ ዶሮ እዛችው አካባቢ አይወጡም። ይሄን አስረግጬ እናገራለሁኝ በፈጣሪ ስለማመን ማለት ነው። እንደኛ ብስለት አይደለም፣ እንደ ፈጣሪ ደግነት ንጹህ ደማቸውን አፍስሰው ስለሄዱ ብቻ የታባታቸውም አይገቡም፣ ይዞራሉ። እንደኛ ድንቁርና ግን በቃ መጣንባችሁ፣ ፎቶአችሁ እጃችን ላይ ደርሷል፣ ማስጠንቀቂያ መስጠታችሁ ነው። ይሄ ድንቁርና ነው። እንዲህ አይደለም። መረጃ ሲወጣ፣ መረጃ ሲሰጥ ያንን መረጃ ወስደ በ security መስራት ስትችል ነው። ሆ አረብ ሀገር ያሉ ብዬ ደግሞ ይምጡ፣ አፋቸውን ይቅደዱብኝ። ቲጂዬ እነሱ አይደል እንዴ የባሱት? እነሱ እኮ ነው የባሱት፣ ለስድብ አንደኞች። እና ሁሉንም ልናገር፣ ሰው መረጃ ታላቅ የጀነራል አሳምነው ጽጌ ገዳዮች ፎቶግራፍ ተብሎ FB ላይ ሲሰራጭ አየሁት። መረጃ ተብሎ ሲላክ በውስጥ FB ላይ እንድንለጥፈው አይደለም። ይሄንን መረጃ ተጠቅመን ወንጀለኛውን ለመያዝ። እናንተ ግር ብላችሁ ትመጡና ዋይፋይ በነጻ አለቻችሁ፣ መረጃ ይኸው ተገኝቷል፣ ይሄ እንዲበሉ ደንቆሮ። እቺ ደንቆሮ ደንቆሮ፣ እግዚአብሔርን ደንቆሮ። እኔ እግዚአብሔር ይመስገን ነግራችኋለሁኝ። በእርግጥ አንዳንድ ጊዜ ሰው ሳይማርም እኮ ጥበበኛ ነው። አማራ በጣም ንቁ ነው፣ ነቄ ነው። ዝም ብሎ አንዷን ነገር አይተነፍስም። እናንተ እኮ ፈሳችሁን ሁሉ እኮ ነው የምትተነፍሱት፣ ፈሳችሁን ሁሉ። ፈሳችሁን ሁሉ ነው የምትተነፍሱት። FB ላይ አይለጠፍም እንጂ የማትለጥፉት ነገር የላችሁም። አሁን መረጃ በእኔ ሞት በማን ሀገር ነው የሚፈለግ ወንጀለኛ በፎቶግራፍ ተለጥፎ አፋልጉኝ፣ ዘመዳችሁን ነው እንዲህ አፋልጉኝ የምትሉ? ወንጀለኛ እኮ ነው አፋልጉኝ እያላችሁ ያላችሁት። እናንተ አራዳ መሆናችሁ ነው። ወንጀለኛው አይጠቀምም እንትን FB አይደል? ኧረ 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 ፎቶግራፍ አልኩኝ ተናገርኩኝ እኮ። ምንድን ነው አማርኛ አይደለም እንደማወራው? እናንተ ምንድን ነው ነገሩ? ነይ ውጪ አንቺ አቃጣሪ፣ ነይ ውጪ። ይኸውልሽ ሴት ነሽ፣ ሩም ነኝ ወለየዋ ነው የምትባዩ። ማዘር ይከበሩ ትያለሽ። ምን አባሽ ልታመጪ ነው? በራሴ page መጠሽ ነይ ውጪ። እና መረጃ መረጃ ሲባል እባካችሁ የተገኘ ሁሉ አደባባይ ላይ አይወጣም። የተገኘው ሁሉ አደባባይ ላይ አይለጠፍም። ሚስጥር የሚባል ነገር አለ እኮ። ሚስጥር ሰው መረጃ፣ እኔ መረጃ ራሱ መረጃ የሚሰጣችሁ ሰው ራሱ ደንቆሮ ነው። እግዚአብሔር መረጃ የሚሰጥ መያዝ አፍኖ ይዞ ውስጥ ውስጡን ውስጥ ውስጡን መስራት የሚችል ሰው መረጃ information ትለዋወጣለህ። ይሄ ዛሬ ምን ተለቀቀ እያለ ፌስቡክ እየለቃቀመ እያመጣ የሚለጥፍ አምጥቶ ለእንዲህ አይነት ሰው መረጃ ብሎ መስጠት፣ ይኸው አሁን በቃ በአንድ ጊዜ እኔ ስራ ድሬ መጥቼ ትንሽ ተኝቼ ከመነሳቴ ነው ያሳምነው ገዳይ፣ ያሳምነው ገዳይ፣ ያሳምነው ገዳይ የሚል በየፌስቡኩ ተሰራጭቶ አየሁኝ። እኛ ያየነውን እነ ደደቡ አያየውም እሱ ባያየው ዘመዶቹ አያዩትም። ምንድን ነው የሚባለው? ዱላ ተጠይቆ ዱላ ተይዞ ወይ ጉድ! ሌባ ተይዞ ዱላ ይጠየቃል የሚባለው በእናንተ ነው የመጣው። እግዚአብሔር አሁን ሰው መረጃን ያህል ነገር አደባባይ ላይ አውጥቶ መረጃ ይላል። መረጃ እኮ secure ሆኖ የሚያዝ በውስጥ ለውስጥ የሚሰራ ነው። እናንተ በቃ እኛው እናውቃለን፣ እኛ አዋቂ ነን፣ ከትግሉ አንዱ ነን።
ብላችሁ ትናንትና ተንደርድራችሁ ገብታችሁ ያለ ፍሬን እኛን እኮ ስራችን ሁሉ ገደል አገባችሁት። ኧረ አደብ ግዙ፣ ኧረ አድቡ። አደብ ግዙ በእናታችሁ። በጣም እንዲህ ብዙ ነገር ነው ያበላሻችሁት። አለቆቻችሁ ውጥት ሲሉ ተከታትላችሁ ሰዎቹ ሳይመጡ ቶሎ ቪዲዮ እንስራ ትሉና ይኸው መረጃ ይሄ ነው ልቅቅ። ሌላዎቹ ሰዎች ይይዙትና ለጠላት ሚስጥር የሚባል ነገር የለም። በቃ ናውጣ ከአድማስ ባሻገር ትባረራለህ። እሳደባለሁኝ። እናንተን እኮ ፊት ለፊት ባገኛችሁ በጥይት ብደፋችሁ ደስታዬ። እንዲህ አይነት ጮማ የሆነ መረጃ መረጃ ብሎ ፎቶ ላይ የሚለጥፍ አለ። ደግሞ አትሳደብ ይላል። አባራሃለሁ። ተባባሪ እኮ ናችሁ፣ ተባባሪ። በቃ እኔ ያውቃለሁኝ፣ እኔ ፈትፋች ነኝ፣ እኔ እዛ ሰው አለኝ ለማለት ትሮጣላችሁ። በጣም በጥንቃቄ መሰራት ያለበትን ስራ ልመዱ። እሺ። አዎ። ሌላው ሀሰን፣ ሌላው ደግሞ እስቄል ፈርፋንጎ ፈርፋንጎ እስቄል ፈርፋንጎ የለም እኮ፣ እንደዚህ እኮ የለም። ታላቅ ይሄን እኮ ነው የምልሽ። መረጃ ተብሎ የተለቀቀው እውነት ነው አይደለም? ሰላም።
ቅድስቷ ሰላም ሰላም፣ እንዴት ነሽ?
ውይ ሀሰንዬ እንዴት ነህ? የት ጠፍተህ ነው? እንዴት አይነት ጅብ በላህ?
አለሁልሽ። እባክሽ እኔ እየተኛው በምተኛበት ሰዓት እየገባሽ በጥብጠሽኛል። አንቺ መቀጣት አለብሽ። ሰላም ነሽ ወይ? እንዴት ነሽ እህቴ?
አለን እግዚአብሔር ይመስገን።
በጣም አሪፍ ነገር ነው ያነሳሽው ነገር። እኔ እውነት ለመናገር እኔ ከአማራ ይሄን እጠብቃለሁ የሚል፣ የአማራ ልጆች ይሄን ያደርጋሉ የሚል እምነት የለኝም ነበር። ምክንያቱም ይሄ ተራ ነገር አይደለም። ገብተሻል? አንድ ሰው እኛ እኮ ይሄን በመጀመሪያ share ያደረገውን ሰውዬ እናውቀዋለን፣ ይታወቃል። ይሄ ሲላክለት ግን በ group እንዲለቀቅ እንጂ የአማራ ልጆች እንዲያውቁት ነው እንጂ አደባባይ እንዲለቀው አልነበር።
ይኸውልህ።
ስለዚህ ዝም ብሎ እያወጣ እኔ በመጀመሪያ ፊት መጀመሪያ ነው መረጃ የሚደርሰኝ ብሎ share ለማድረግ ከሆነ ይሄ የትም አያደርስም። እኛ እኮ ሌላም ቪዲዮም አለን፣ ፎቶም ሞልቶናል። ለምን ነው የማንለቀው? እኛ ምድር የወረደ ስራ መስራት እንጂ አደባባይ እያወጣሽ ይሄ የዘፈን ምርጫ አይደለም ሲጀመር ማለት ነው። ይሄ
ንገርልኝ፣ እንደ አደራ ንገርልኝ። በተለይ በዛ ሰፈር ያሉ ባንተ ጎረቤቶች ናቸው እየበጠበጡ ነው ያሉ። ንገርልኝ።
ኧረ በጣም አስቸጋሪ ነው እና እንዲህ አይነት ነገር ቢቀርብን ይሻላል። ለመታወቅና ከሌ መረጃ አለው ብሎ ለማቅረብና share ለማድረግ ከሆነ እሱ እንግዲህ በሌላ ጊዜ ነጣ ስንወጣ እናሞግሳለን እንለዋለን። እንደዚህ አይነትን ሰው ማለት ነው። ነጣ ስንወጣ
ምን አሁን እኮ ታዲያ ነፃ እንዳንወጣ እኮ ወንጀለኞችንም እንዲጠነቀቁ እያደረጉ ነው። ምኑን ነው የምናሞግሰው?
ኋላ ነው የምልሽ እንጂ አይ አሁንማ እኮ አወቅነው እኮ በመጀመሪያ አውቀነዋል። ነገር ግን እኔ ወላሂ ቅድስት የማውቃቸውን ሰዎች ማለት ነው የምጠላቸውን እንኳን ቢሆን እየደወልኩኝ አንሱ እያልኩኝ ነበረ። ገብተሻል? በቃ ደስ የማይሉኝ ሰዎች። ስለዚህ ግን መደወል የማልፈልግላቸውን ሰዎች ይህን ፎቶ ግን share ሲያደርጉት ግን የግድ እንዲደውል አድርገውኛል ማለት ነው።
አዎ ሀሰንዬ፣ አንድ ነገር አለ። ምን አለ መሰለ፣ አሁን ለምሳሌ ፎቶግራፉን already ከበተኑት በኋላ እየተዛመደ share share እየተደረገ ነው የሚሄደው እና ይሄንኛው ቢያነሳውም ከሱ ወደ ሌላ ሰዎች ተቀብለውታል። ገባ?
እንዲህ አይነት ነገር ግን ለምንድን ነው የማይቆየው? እኛ እኮ በብዙ ነገር ተፈትነናል። በጎቤ ተፈትነናል፣ ፎቶግራፍ በመለጠፍ በብዙ ነገሮች ተፈትነናል። ለምንድን ነው ጥበብ የማይኖረን? አባረር ያለውኝ ከአድማስ ባሻገር የሚባል ደነዝ አትመልሱለት በእናታችሁ። ለምንድን ነው? እኛ ጥበበኞች ነን። አማራ በጣም ሊቅ ነው።
በጣም
አራቁ አበደ አይደሉም ሰንዬ፣ እውነቴን እኮ ነው የምነግርሽ። የአለቆቻቸው እግራቸው ወጣ ስትል እችን ዋይፋይ ሳትመለስ ይሉና አንደርድረው ፎቶግራፍ ይለጥፉና በቃ በእነሱ እዚህ ድረስ ነው እውቀት። መረጃ ማለት ይሄንን መረጃ አጣሩ። ያ ሰው ሲልክ ፎቶግራፍ ለእውቅና አይደለም የላከው፣ ይሄ advertise አይደለም። ይሄ ሰው ወንጀለኛ ነው፣ እንኩና አጣሩ ብሎ አንድ ግለሰብ ለአንዱ ሲልክ ያ ግለሰብ ደግሞ group አስገብታችሁ አማራ ትክክለኛ አማራ ለሆነ መወያያ ውስጥ ለውስጥ ኔትወርክ አድርገን እነዚህን ሰዎች እንድንይዝበት እንጂ advert አድርጉልኝማ ምን ሰውየው ለእናንተ ሳይልከው ራሱ page ላይ እኮ ለጥፈው ነበረ።
በትክክል አሁን እኮ ሰውየውን እኮ ጥሩ ጥበቃ እንዲደረግለት እያደረግን ነው። አቶ አብይ አሁንማ ብዙ ነገሮች እያደረገ ነው በአሁኑ ሰዓት።
ይኸውልህ እኛ አብይ አንበል እባካችሁ፣ ቆዩ። ስማ ስማኝ ስማኝ፣ ምንም አብይ አትንጠልጠሉ። አብይ እያልን አንንጠልጠል። ለምን አብይ መቀሌ ላይ አይደለም፣ አብይ ምንም ላይ አይደለም። መቀሌ የራሱን ጉዳይ እየሰራ ነው። አብይ የራሱን ጉዳይ እየሰራ ነው። የኛው ጠማማ የተናገረውን አይታችኋል አይደለ? ራሱ ላቀ እንዳትናገሩብኝ እያላችሁ ዘራፍ ስትሉ የነበራችሁ ውሾች ጠማማ ጠማማውን እየቆረጥን ቀጥ ያለ ባሪያ እንዲሆንላችሁ እናዘጋጅላችኋለን ያለው። በቃ ከዚህ በለጠ ምን አለ? እና ስለዚህ
አብይ አይደለም እሱን ስለሆነ ነው።
ቆይ ስማ፣ አብይ አይደለም እኮ እንዴ ታዲያስ ባሪያ ሲገኝ፣ ህዝቡን አሳልፎ የሚሸጥ ባሪያ ሲገኝ፣ ደህናዎቹን ንቅልቅል አድርጎ ገሎ እንዲህ አይነት ሆዳሙን ደግሞ አምጥቶ በተግባር እኮ ነገረው። አዎ እኔ ቀጥ ብዬ አገለግላለሁ፣ አላገለግልም ያለ ጠማማውን እንጨት በምሳር እየቆረጥን እያስተካከልን ባሪያ እናደርግልሃለን ብሎ የሚናገረው አብይ ላይ አንንጠልጠል፣ የኛ ላይ እንንጠልጠል። ለኛ የሚሆን መንግስት ማን ነው? እየመራን ያለው ማን ነው? እያወደስ ነው ያለነው ጎረቤታችን ወይ ከኛው ጓሮ ስለበቀለ አትንኩ የሚባሉትን እነሱን እንናገር። ላቀ እኮ ትናንትና እሱ የሰራውን ነው ያሉን። የመጀመሪያ መጥቼ አንድ ብዬ ሰውየውን ስናገር አትናገሪ እሱን እሱ እንኳን ይሄ ምንድን ነው ያሉት? እንኳን አማራው የኢትዮጵያው ሕዝብ ያውቀዋል የእሱን ስራ ደግነቱን፣ ስራውን ነው ያሉ። የኢትዮጵያ ሕዝብ ሆነ የአማራ ሕዝብ የሚያውቀው እነ ላቀንና እነ አብይን ኢንሳ ገብተው የሰው ጥፍር ሲያስቆርጡ፣ ሲያስነቅሉ፣ torture ሲያስገለብጡ፣ መረጃዎችን እያዙ ሃይላንድ ሲያንጠለጥሉ ነው የሚታወቁት ብዬ ነው የተናገርኩት። በብዙ የዛ ሰፈር ሰዎች ግን እኔ ተጠምጃለሁ። ከዛው ከጓሯቸው ስለበቀለ እኔ እንዲህ አይነት አረም እንዲበቅልብኝ አልፈልግም በቤቴ። ጎንደር ይወለድ፣ ጎጃም ይወለድ፣ ሸዋ ይወለድ፣ ጎጃም ይወለድ፣ ምን አባቱ አገባኝ። ለአማራው እስካልሰራ ድረስ ጉሮሮ ላይ መቆም ያስፈልጋል። አብይ እያል በአብይ አናሳብብ። አንተ ቤትን ከፍተህ ከሰጠ ቆይ ልነግርህ ነው፣ ቆይ አስጨርሰኝ። እና አብይ ስራቸውን ሰርተዋል። ተናበው ኦነግ፣ ኦዴፓ ምንድን ነው የሚባሉት፣ ኦህዴድ፣ እነ OLF አምስቱም ኦፌኮ ምናምን የሚባሉ የኦሮሞ ፖለቲከኞች የራሳቸውን ስራ በደንብ አድርገው ጠብቀውታል። ገብቷቸዋል። በደንብ አድርገው የነ ተከዜ ማዶ ሰዎችም እንደዛው የሚያስፈልጋቸውን ነገር ሰርተዋል። የኞቹስ ፌስቡክ ላይ ጫጫጫጫጫጫጫጫ እዛ ያሉት አዳራሽ ተከራይተው አማራ እያሉ ከበሮ ሲያስደልቁ እንጂ ወርደው ከታች ስራ ሲሰሩ አላየንም። የእኛን ድክመት ማን ይንገረን? ዛሬ ወሎ የኔ ነው ብሎ ሲነግረን፣ ትናንት አዲስ አበባ ፊንፊኔ ኬኛ ብሎ ሲነግረን፣ ዛሬ ደግሞ ወሎ ኦሮሞ ነው፣ ወደ ትግራይ ስንሄድ በወሎ፣ ልብ በሉ፣ እዛ የሰሩትንን መርዛቸውን ነው መጥቶ የተናገረው። ወደ ትግራይ ስንሄድ በወሎ፣ ወደ አማራ ክልል ስንሄድ በወሎ፣ ወደ ቅማንት ወደ አገው እያለ የተናገረውን ልብ ብላችሁ አዳምጡት። እናንተ ደንቆሮች አዳምጡ። እዛ ከነ አብይ ጋራ ከነዚህኞቹ ውሾች ጋራ የተነጋገረውን ነው መጥቶ የነገረን ሕዝቅኤል።
ትክክል ነሽ። እኔ እያልኩሽ ያለሁት
አማራው ላይ እየደረሰበት ያለውን በደል ማን ነው ተነስቶ የሚናገረው? ኢትዮጵያኖች ማለት እነማን ናቸው? አማራው ኢትዮጵያዊ አይደለም ወይ? ይሄ ሁሉ ግፍ ሲደርስበት፣ ይሄ ሁሉ መከራ ሲደርስበት፣ አመራሮቹ በአንዴ ሲጨፈጨፉ፣ ህዝቡ አሁንም ድረስ እስሩ ቀጥሏል። ማን ነው ወጥቶ ይሄ ነገር ይቁም ብሎ የሚናገረው ነው ወይስ የኢትዮጵያ ብሔር ብሔረሰብ አማራውን ልክ ኦሮሞቹ እንደሚስሉት ወይ ደግሞ ትግሬዎቹ እንደሚስሉት elite ዎቹን ማለት ነው፣ እንደ ህዝብ አይደለም እየተናገርኩ ያለሁት፣ እንደሚስሉት ይስላሉ ወይ? አሁን እኮ ኢትዮጵያ አንድ ናት፣ ኢትዮጵያዊነት ምናምን ምናምን የሚሉት ሁሉ የት አሉ? ይሄ አማራ ናይጄሪያዊ ነው? ዩጋንዳዊ ነው? ዜግነቱ ምንድን ነው? በዚህ ሰዓት እነ ታማኝ በየነ በዚህ ሰዓት ኢትዮጵያዊ ነን የሚሉት ለምንድን ነው በቃ ብለው የማይወጡት? አሁንም ኢትዮጵያዊነት የለም ብዬ የምናገርበት ምክንያት ይሄ ነው። ጉራጌው፣ አፋሩ፣ ከምባታው፣ ሲዳማው ሁሉ ብሔር ብሔረሰብ ተራርቆ የየራሱን ክልል ሊቆራርስ የተደራጀበት ሁኔታ ነው ያለው። ለዛ ነው ኢትዮጵያዊነት የሚባል በቃል እንጂ በምላስ እንጂ በውስጥ የለችም እያልን የምንናገረው ለዚህ ነው። እና አሁን አጭር መልእክት ያለህን አስተላልፍና ሌላ ሰውም ልጋብዝ። በዚህ በመረጃ ዙሪያ ላይ አጭር መልእክት አስተላልፍ። ለወደፊቱ የአሁኑን አድርገውታል፣ ቀጣይ መደረግ አለበት ብለህ የምታስበውን ተናገር።
እንግዲህ እኔ ምን መናገር እችላለሁ ብለሽ ነው ቅድስት? አንቺ ሁላችንም እየተናገርን ነው። እስከ ዛሬም ስንናገር ነበረ። አርበኞቹን አታውጡ ስንል ጭራሽ የገዳዮቹን እያወጡ እንዲጠነቀቁ ታደረጉ። ተይህ በላይ ገዳይ ማን አለ? Share ያደረገው ሰውዬ በመጀመሪያ ገዳይ ነው ብዬ ነው እኔ የማምነው። ከዛ የወንጀሉ ተባባሪ ነው ብዬ አምናለሁ። ገብተሻል? አንድን ሰው ወንጀል መደበቅ ያህል የዛን ያህል ነው የሚቆጠረው። ምንም እንኳን ተኩሶ ባይገልም እንኳን እንዲደበቅ ረድቶታል። ስለዚህ ተጠያቂ ነው ቅድሚያ share ያደረገው። ይህም ደግሞ ይታወቃል። እሱን በውስጥ እነግርሻለሁኝ። ስለዚህ እንዲህ አይነት ሰዎች ወራዳ ሰዎች ናቸው እንጂ መጠየቅ ያለባቸው በቅድሚያ እኛ ራሳችንን ማጥራት አለብን። ሁለተኛ ደግሞ ይሄ ርዕሰ መስተዳድሩ ምናምን ነገር ይሄ ምንድን ነው የሚባለው? ማን ነበር ስሙ? ይሄ አብይ አምጥቶ የሾመብን ሰውዬ ተመስገን
ላቀ። ላቀ ላቀ ላቀ።
ተመስገንና ላቀ አያሌው እነሱ አካባቢ እነሱን አሁን እነሱን እንግዲህ ስራ መስራት አለብን ብዬ አምናለሁ። እኛ እሱ ያመጣልን አሻንጉሊቶችን እየተቀበልን እንትን ማለት የለብንም። ያው እርምጃ መወሰድም ካለበት እርምጃ እየተወሰዱ መልቀቅ አለበት እንጂ የአማራ ሕዝብ በሚሊዮኖች እየተገደለ አሁን እኮ አማራ ክልል ላይ ቁጭ ብሎ እኮ ነው ወደ አማራ ክልል ለመሄድ በወሎ አድርገን ነው የምንሄደው እያለ ሲያወራ የነበረው። ስለዚህ ምን
እንዲህ ሀገር አማራ ክልል አድርገን አገር አድርጎ ማለት ነው። የኦሮሞ ወሎ ኦሮሞ ነው ብሎ እኮ ራሱ mention ሁሉ አድርጓል። እና የሚያስጠላው ደግሞ ምንድን ነው?
አድርጎ
አዎ ወደ አማራ ክልል ሲል
እና የኦሮሞ ሀገር አድርጎ እኛን የወሎ ሀገር አድርጎ ኦሮሞን ወሎን የኦሮሞ ሀገር አድርጎ ወደ አማራ ክልል ስንሄድ በወሎ አድርገን ነው እኮ የምንሄደው እያለ ማለት ነው። መዳረሻውን ወሎን አድርጎ ስለዚህ የዚህን ያህል ታስናቁን እኒህ ሰዎች ለኛ ምኖቻችን ናቸው? እና በጎጥ የሚባሉት ነገር ምናምን ነገር ይሄ የሚያስፈላጊም አይደለም። እኔ ያስጠላኛል። እንዲያውም እንደዚህ አይነት ነገር ውስጥ ገብቼም አላውቅም፣ እንዲገባም አልፈልግም፣ አሁንም አልገባም። ስለዚህ እኒህን አንዳንድ ሰዎች የሚሰርቡሽንም እያየኋቸው ነው።
አይ
ማስተማር ነው። ግን ይህን share ያደረገው ሰውዬ መጠየቅ አለብን።
እኔ ጉዳይ አይደለም እባክህ።
እንዲጠነቀቅ ያደረገው ይሄ
ምን አለ መሰለ፣ የሚሳደቡ ሰዎች አንድ ሀሳብን መሸጥ የማይችሉ ደካሞች ናቸው። እኔ ስድብ ቀርቶ የወያኔን ጥይት እቀበለዋለሁ ብዬ የወጣሁ ሴት መሆኔን አላወቁትም።
አዎ፣ እና ይሄን ነው
ስድብ ምንም አይደል፣ ያጠነክረኛል። መልካም። አዎ፣ እናንተም ጻፉ። እኛ ያለንበት እሺ፣
አይዞሽ በርቺ። ጎበዝ ልጅ ነሽ፣ አይዞሽ።
ጻፉ እናንተም።
እሺ፣ አመሰግናለሁ።
እሺ። ወቸ ጉድ! ማን ምንጃር የምትባይ? ውይ፣ ኧረ ጉድ ፈላ። ፈርዶብኝ የለ ዘንድሮ፣ ጥሎብኝ ጥሎብኝ ጥሎብኝ፣ ግን ወዳችኋለሁኝ። ደንቆሮም ብትሆኑ ወዳችኋለሁኝ። የእኔዎቹ ግን ልመዱ ልመዱ ልመዱ፣ ከጠላት ተማሩ። እኔ እግዚአብሔር ይመስገን። እኔ ይውላችሁ ማነሽ ቃል ኪዳን፣ እኔ ምንድን ነው ያለችው? እኔ ጎጃሜ ነኝ ግን okay። እኔ ይኸውልሽ እኔ አማራ ነኝ የሚል ሰው ነው የምፈልገው። እኔ ጎንደሬ ነኝ፣ እኔ ጎጃሜ ነኝ፣ እኔ ወለዬ ነኝ የሚል፣ እኔ ሸዋዬ ነኝ የሚል አላስተናግድም። እኔ አማራ ነኝ የሚል ይምጣ። እሺ፣ ትልቅ ማንነት አለን። እቺ የሰፈር ለሰፈር እንትን አትበሉ። ምንድን ነው የምትፈልገው? ምንጃር ነኝ፣ ምንጃሬ ነኝ። ምንድን ነው ችግር? ችግር አለ? ነይ እስቲ ችግርሽን ተናገሪ። ችግር ካለብሽ okay። መግባት የሚፈልግ ሰው ካለ አስገባለሁ። አለበለዛ ግን አጭር መልእክት ናት ያለችኝ። አስገብኝ ሀዘረድ እስቲ የታለ ጓደኛዬ ከሆንክ ከመጣልኝ አስገባለሁኝ። ሀዘረድ አይደለም አልመጣልኝም። ውጣና ግባ። ሼዝራድ ዛዛ ውጣና ግባ ወይ follow አድርግ። እና ለወደፊቱ ግን ነግሬያችኋለሁኝ። የሰው ልጅ መረጃ ሲሰጥ ሚስጥር ነው። ሚስጥርን ደግሞ ጠብቁ ተብላችሁ ነው የሚሰጣችሁ እንጂ ዝም ብላችሁ አይደለም። ስጦታ እንትን የተሰጣችሁና ቀስ እያላችሁ፣ አብርሃም እንዴት ነህ? ቀስ እያላችሁ connection ጆሮዬን ሰላም ብያለሁ። ስራ ፈት ስራ ፈትነ ወይ አታንጫጩብን። መግባት አልቻልክም። Drop አደረገ። Okay። እና የኔ መልእክት አንድና አንድ ናት። የት አለሽ አንቺ የሚ? ጓደኛሞች አይደለንም ማለት ነው። ልትመጭልኝ አልቻልሽም። ውጪ አንቺም follow አድርጊ ወይ አልመጣሽልኝም። No. Okay።